ይሁዳ የሞተው ታንቆ ነው ወይስ ወድቆና አንጀቱ ተዘርግፎ? መጽሐፍ ቅዱስ የሚጣሉ የሚመስሉ ወይ እርስ በርስ የሚለያዩ የሚመስሉ ግን ያልሆኑ ብዙ ነገሮች አሉ። ግን ፈጽሞ የሚጣላ ቃል ግን የለም። ትንሽ ማሳያዎችን እንመልከት። ተቃርኖ የሚመስሉ ግን ያልሆኑ፣ ለምሳሌ ይሁዳ የሞተው ታንቆ ነው ወይስ ወድቆና አንጀቱ ተዘርግፎ የሚለውም እንደዚሁ በሁለት የመጽሐፍ ቅዱስ ክፍሎች ላይ በተለያየ መልኩ ተጽፎ እናገኘዋለን። በማቴዎስ 27:5 ላይ ይሁዳን በተመለከተ ሲናገር ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይላል። የሐዋርያት ሥራ ምዕራፍ 1 ቁጥር 18 ላይ ደግሞ ስለ ይሁዳ ሲናገር ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ይላል። እንግዲህ ታንቆ የሞተ ሰው እንዴት ብሎ ነው አንጀቱ የሚዘረገፍ? ታንቆ የሞተ ሰው አንጀቱ ይዘረገፋል? ይህንን ይዘው ስለ ይሁዳ ሞት የተነገረው ይጣላል የሚሉ ወገኖች ነበሩ አሉም። ግን ለምን እንዲህ ተባለ? ሁለቱም እውነት ነው። ታንቆም ነው የሞተው፣ አንጀቱም ተዘርግፏል። ይሄን የምናገኘው በቤተክርስቲያን ታሪክ። ምክንያቱም መጽሐፍ ቅዱስ ስለዚህ ዝርዝር ስለ ይሁዳ ዝርዝር አሟሟት የሚጽፍ የይሁዳ ሕይወት ታሪክ አይደለም። መጽሐፍ ቅዱስ አስፈላጊ የሆኑ ነገሮችን ብቻ ነው የሚነግረን የሚያመለክተው። ስለ ይሁዳ አሟሟት ብዙ የተነገሩ ነገሮች አሉ። ዞሮ ዞሮ ግን ታንቋልም አንጀቱም ተዘርግፏል። ታንቆ ግን ዕለቱን ነፍሱ አልወጣችም። ጌታችን እስከሚያርግ ድረስ ቆይቶ ያ አሳልፈ የሰጠኸው አረገልህ ብለው ሲነግሩት እሱም ከደከመበት ተነስቶ ያለው ሲል አንጀቱ ሆዱ በጣም አብጦ ነበር። እንደውም ፓፒያስ የተባለው የሁለተኛው መቶ ዓመት የቤተክርስቲያን ሊቅ ስለ ይሁዳ ሲናገር ሆዱ በጣም አብጦ ስለነበረ ሰረገላ በቀላሉ በሚያልፍበት ቦታ እንኳን እሱ ለማለፍ ይቸገር ነበር ይላል። በጣም ሆዱ አብጦ ነበር ይላል። ጌታ አሳልፎ ሰጥቶ መቼስ እንዴት ጤና ያገኛል? እና በዛን ጊዜ ጌታችን ሲያርግ አያለሁ ብሎ ሲነሳ ያብጦ የነበረው ሆዱ ተዘርግፎ ያው አንጀቱ ዝርግፍግፍ ብሎ ሞቷል። ስለዚህ ሁለቱም እውነት ነው። ታንቋልም አንጀቱም ተዘርግፏል። እንደዚህ ያሉ ብዙ ነገሮች አሉ። ገጸ ንባቡ ስናየው የሚጣላ ቢመስል ግን ውስጥ ስንገባ ስለተለያዩ ነገሮች አንድን ነገር በተለያየ ሁኔታ ወይ አንዱ ያልተናገረው ሌላው ስለሚናገረው እንጂ የሚቃረን እንዳልሆነ እንረዳለን።